ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረጀብ ሚዲያ ተከታታዮች እንደምን አላችሁ? ዛሬ የፍቅረኛሞቹ ዕጣን ክፍል 3 ይዤላችሁ መጥቻለሁ። ከታሪኩ ጋር አብሬያችሁ የምቆየው ኡሙ መርየም ነኝ። አብራችሁን ቆዩ። እነሆ ባለቤቷ ከታሰረ አንድ ዓመት ሞላው። ብዙ ነገሮችም አለፉ። ከባድ የሚባለው ጊዜ ያለፈው ዓመት መሆኑ ለሁለቱም አሳምኗቸዋል። በተለይ እርሷ ከታላቁ የዓለማችን ተራራ ከኤቨረስት በላይ ረዝሞባት ነው ያሳለፈችው። ሕፃኑም 4 ዓመት ሞልቶታልና እቀፉኝ ማብዛቱን ትቷል። እርሷም እንደ መቃብር የምትፈራውን ቤቷን ለምደዋለች። ኑሮ ካሉ መቃብርም ይሞላል እንዲሉ ማለት ነው። እርሱ ላይ ይበልጥ ጎልቶ የወጣው የኢስላማዊነት ባህሪ እርሷን አስፈርቷታል። ምክንያቱም ከእስር ከተፈታም በኋላ ለኑሯቸው መቃናት የሚቀናው ወደ መርካቶ ገበያ ነው። እዚያ ደግሞ በፍጹም እውነትና ፍጹም እምነት የሚባሉ ነገሮች ቦታ የላቸውም። እንዲያው እንደ ነገሩ ተመሳስሎ ነው የሚኖረው። ታዲያ ወዲህ በማረሚያ ቤት ቆይተው በእስር የቆየ ሳይሆን ለዳዕዋ እንደወጣ ሰው ኢማኑ የሞላበት አማኝ ነው የሆነባት። ገና ሳይወጣ እንኳ ያየችበት አዲስ ጠባይ ብዙ ነው። ቁጥብነቱ ጨምሮ አድማጭነቱ በዝቷል። ይሄ መርካቶ ላይ በፍጹም የሚሰራ አይደለም። በሀገራችን የንግድ ብሂል ጥቂት ዕቃ አቅርባችሁ ብዙ ማውራት ነው ዕቃውን ማክበድ የምትችሉበት። ብዙ በማውራት ውስጥ የሚጠበቅ ውሸት አለ። ውሸትና ኢስላም ደግሞ ፈጽሞ የሚገናኙበት አውታር የላቸውም። እርሷን የሚያስፈራት አዲስ ነገር ቢኖር ይሄ ነው። እሱ ደግሞ በዚህ አይጨነቅም። እንዲሁም ከወትሮ በተለየ የተሻለ ስራ እንደሚሰራና ሀብቱን በአጭር ጊዜ ከፍ እንደሚልለት ነው እያሰበ ያለው። ሀሳቡ ግን ለእርሷ ልዋጥልሽ ብሏታል። እውነተኛ ሰው ቤት ሀገር ነው ሀብታም የሚሆነው። እውነተኛ መሆን ሀብት የሚሰጥ ቢሆን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከነሱ በላይ ሀብታም አይኖርም ነበር አለችው። በእርግጠኝነት በእውነት ውስጥ ሀብት እንደማይኖር ለማሳመን በዚህ ጉዳይ ላይ ዛሬ ሊያሳምናት እንደማይችል ስለተሰማው በዝምታ ማለፉን መረጠ። በዚህ ጉዳይ ላይ ለመነጋገር ገና ድፍን 11 ወር ይጠበቅባቸዋል። ስለዚህ ዛሬ ላይ የሚኖሩትን ሕይወት ማውራቱ እንደሚልቅ በማመን ወደዚያው ገባና ምዕራፍ ከፈተ። እስከ ዛሬ የኖረችው ከመታሰሩ በፊት ያጠራቀመውን ገንዘብ ተጠቅማ ነው። አሁን ግን እስኪፈታ ድረስ አንዳች ስራ መስራት ካልቻለች ቤተሰቡ አደጋ ላይ መውደቁ የማይቀር ነው። ነገሩ በጣም አስጨነቀው። ለመጀመሪያ ጊዜ በእስር ቤት ቆይታው ሲጨነቅ ያየችው ዛሬ ነው። ልቧ ደነገጠ። ለወትሮ በማረሚያ ቤት ቆይታ አንድም ቀን ከፍቶት አታየውም ነበር። መታሰሩ የተደበላለቀ ስሜት ፈጥሮባት ነው የከረመችው። ዛሬ እንደ አዲስ ሰው ሆኖ ታያት። በጣም ተገረመች። የሰው ልጅ እንደ ሽንኩርት በሚላጥ አዲስ ባህሪ የተጠቀለለ ሽንኩርትም መሰላት። አንድ ዓመት ሙሉ ይህንን ባህሪውን የት ደበቀው ይባላል። በአርምሞ ውስጥ ሆና ተመለከተችው። ጭንቀቱ ውስጥ እንደሰጠመ ነው። የባሏ የቀድሞ ጠባይ እንዲህ ነው። ሁሌ የሚደሰት ሳይሆን ሲጨነቅም በጣም የሚጨነቅና በዝምታ የሚዋጥ ሰው ነው። ሁሌ ደስተኝነትን ባትጠላውም የድንገተኛ ባህሪ ለውጥ ግን ሁላችንንም ያስፈራል። በተለይ በማንጠብቀው መልኩ የሚታይ አዲስ ጠባይ ግራ ያጋባናል። እርሷም ከዚህ አኳያ ነው ሁኔታ ስሜቷን ግራ ቀኝ አዋሎት የነበረው። ዛሬ ባየችበት እንደ ቀድሞ የመጨነቅ ስሜት ብዙ ነገሮችን ቀለዋታል። ለምሳሌ ከባድ ወንጀል ሰርቶ የሰበሰበው ገንዘብ እንደሌለ እርግጠኛ ሆናለች። ቢኖረው ኖሮ እንዲህ በሚያስፈራ መልኩ አይጨነቅም ነበር ብላ ስለምታስብ ነው። ስለዚህ ባሏ ያው የቀድሞ ጭንቀታም ሰው መሆኑ ተሰምቷታል። ውስጧ በተለየ ርኅራኄ ውስጥ ሲሆን ተሰማት። ይህ አላህ በቃሉ ያስቀመጠው የጋብቻ ጸባይ ነው። ከነፍሶቻችሁ መሃል ትረኩ ዘንድ ሴቶችን መፍጠሩና በመካከላችሁም ፍቅርና እዝነትን መጣሉ ከአስደናቂ ምልክቶቹ መካከል ነው ይላል። ፍቅር ላይ የቆመ ጋብቻ ሁሌም የመተዛዘንና የመተሳሰብ ጸባዩ የተጠበቀ ነው። እርሷ እስከ ዛሬ ፍቅሯ ሕያው ቢሆንም እዝነቷ ግን ጎልቶ የታየባት ዛሬ ነው። አብሽር በቃ አላህ አለን ስትል ፊቱን መለስ አደረገችው።
ከመቅጽበት ወደ እርሷ ዞር አለና ፈገግ አለ። በአላህ ላይ ያለሽ እምነት ተመለሰ ማለት ነው ሲል ጠየቃት። እርሷ ላይ የተፈጠረ አዲስ የእምነት አብዮት ባይኖርም ፍቅሯን ማጽናናቷ ደስ ስላሰኛት እንዴታ ያለ እርሱ ማን አለን በማለት ፈገግ ብላ መለሰችለት። በጣም ደስ አለው። ከምንም በላይ የሚስቱ በአላህ ላይ ያላት እምነትና ጽናት ሕያው መሆን ደስተኛ እንደሚያደርጋት ያውቃል። ወዲያው ከነበረበት ጭንቀት መለስ ብሎ በቃ አይዞሽ አላህ አለን እና ነገ ኡመር እንዲመጣ ብትደውይለት ደስ ይለኛል አላት። ኡመር ንግድ ፈቃድ ያስወጣው ጓደኛው ነው። በእርሱ ምክንያት መታሰሩን ያውቃል። አንዳንዴ እየመጣ ይጠይቀዋል። እንዲህ አይነቱ እያበሉ ሰላምታም ሌላው የመርካቶኛ መለያ ነው። አሁንም ያለው አማራጭ እርሱን እርዳታ መጠየቅ በመሆኑ ነው የፈለገው። በሚቀጥለው ቀን ሚስቱን እንደታዘዘችው በማድረጓ ጓደኛው ከማረሚያ ቤት መጣ። ሀሳቡን ካማከረው በኋላ ጥቂት አቅማምቶ ቤት ድረስ ሄዶ አስፈላጊውን ወጪ እንደሚያሟላላት ስለገለጸለት እስረኛው ደስ አለው። በዚሁ መሰረት ቀጣዩ የህይወት ምዕራፍ በኡመር ረዳትነት ተጀመረ። በማረሚያ ቤት ውስጥ ሆኖ አላህን ከመማፀን በስተቀር አማራጭ ያልነበረው እስረኛ ከወትሮ በተለየ ጸሎቱ ላይ በረታ። እስሩን ጨርሶ ስራ እስኪጀምር ሚስቱና ልጁ እንዳይራቡበት ስለፈራ በእጅጉ አሰበ። በአንጻሩ በቤት ውስጥ አዲስ የህይወት ገጽ ማስመዝገብ የጀመሩት ሚስቱና ልጁ በኡመር ድጋፍ መኖራቸውን ተቀብለው ቀጠሉ። እርሷ በተለይ ማታ ማታ ኡመር ብቅ እያለ ስለሚያጫውታት የቤቱን ጨለማ ገፎላታል። በዚህም ደስ መሰኘት ጀምራለች። ባሏ የታሰረው በሰዎች ክፋት መሆኑን ብታውቅም በግልጽ በኡመር ድርጊት መሆኑን ግን አታውቅም። ባሏም ይህንን አልነገራትም። አንዳንዴ ሳት ብሏት ጉዳዩን ስታነሳ ኡመር ቢሸማቀቅም እርሷ ከመጤፍ ሳትቆጥር ነው የምታወራው። እርሱ ሲነሳ ሀሳቡን ለማስቀየር ይሞክራል። ሌላ ነገር በማንሳት ጉዳዩን ያድበሰብሰዋል። የተለመደ የንግድ ገጠመኝ በመሆኑ ቀለል አድርጋ እንድታየውም ይመክራታል። የሆነው ሆኖ እርሱ በተደጋጋሚ ቤት ሲመጣ የፈጠረላት አዲስ ድባብ ስላስደሰታት ትኩረቷ ሁሉ ሳቅና ጨዋታው ላይ ሆኗል። ባሏ የኡመርም ድጋፍ አመቱን እንደማይዘልቅ በማሰቡ ሌላ የገንዘብ መንገድ እያሰላሰለ ነው። በእስር ቤት ቆይታው ብዙ ታራሚ ወዳጆችን አፍርተዋል። አንዳቸውም ግን በገንዘብ ሊረዱት አቅም ያላቸው አይመስልም። እንዲሁ እንደ አማራጭ ግን ያሰበው ነገር አለው። እስኪ ጊዜ እያለፈ የማየው ይሆናል ብሎ ይዞታል። ማረሚያ ቤት በብዙ መልኩ በርካታ ባህሪያትን ማረቁ እንዳለ ሆኖ የእስር ቆይታ በረዘመ ቁጥር ግን የሚጨንቅ ቤት ይሆናል። በተለይ ኃላፊነት ላለበት ሰው ፍጹም ክፉ ስፍራነቱ የሚጎላበት አጋጣሚ ጥቂት እንዳልሆነ እየታሰበው መምጣት ጀምሯል። እንደ አዲስ ከምንም በላይ የሚስቱና የልጁ ነገር ያሳስበዋል። ጥቂትም ቢሆን ባለፉት ዓመታት ሕያው ደስታን ማጣጣም የቻለችው በጋብቻው ውስጥ ሆኖ ነው። ጠንካራ ሰራተኛና ትጉ ከዋኝ ሆኖ የነበረውም በሚስቱ ድጋፍ ነው። የህይወቱን ሻማ ብርሃናማ እንዲሆን ከመለኮስ ጀምሮ ትልቅ ሚና የተጫወተችለት ሚስቱ እንድትራብ ፈጽሞ አይሻም። ከእርሷ ማህፀን የወጣለት ልጁን እርቦት ሲያለቅስ ሊያየው ፈጽሞ አይመኝም። በአላህ ላይ ያሳደረው እምነት ከፍተኛ ቢሆንም ሙሉ በሙሉ ጽኑ ሆኖ መዝለቅ እየተሳነው የመጣ መስሏል። ጠዋት ማታ ሚስቱና ልጁ ተርበው የቤት ኪራይ መክፈል ተስኗቸው ጎዳና ሲወጡ ነው የሚታየው። እንዴት ይጨንቃል! ሰው ሙሉ ጤና እያለ ጉልበትና የሚሰራው ሳያጣ እንዴት እግር ከወርች ይታሰራል? አላህ ሆይ ነገሮች ሁሉ እያቃቱኝ ነውና እርዳኝ፣ ከእንግዲህ ትዕግስቴም እየተሟጠጠ ነው ሲል ያለቅሳል። እርሷ በኡመር የተለየ ባህሪ ተደምማለች። ለባሏ ጥሩ ጓደኛም እንደሆነ እንድታስብ እያደረጋት ይመስላል። አልፎ አልፎ ይመጣ ከነበረበት እርከን ከፍ ብሎ በየቀኑ መምጣት ጀምሯል። ለሕፃኑ ልጃቸውም አንዳች ጣፋጭ ነገር ይዞለት ስለሚመጣ ልጁ በየቀኑ መምጣቱን ይናፍቃል። ኡመር በገንዘብ ላይ ከፍተኛ እምነት ያለው የመርካቶ ደቀ መዝሙር ነው። ገንዘብና ሴትን ፍጹም ይወዳል። በሕይወቱ የሚያረካው እውነታም ቢኖር ይኸው ነው። በየትኛውም መልኩ ቢሆን ገንዘብ አግኝቶ መደሰት ያረከዋል። ካያቸው መዝናኛዎች መሀል ደግሞ ከሴት ጋር ሲሆን የሚሰማው ደስታ ልዩ ነው።
ይህንን ደካማ ባህሪውን እስረኛው ባለታሪክ በሚገባ ያውቀዋል። በሚስቱ ላይ ያለው እምነት ግን ጽኑ ስለነበረ ነገሮችን በብልሃት እንደምታልፋቸው ነው የሚያስበው። ስለዚህ አንዳች እኩይ ሀሳብ ከማሰብ ይልቅ በዘላቂነት ሚስቱና ልጁን ከጎዳና ሳይወጡ የሚቆዩበትን መንገድ ነው የሚያሰላስለው። ዑመር በተደጋጋሚ ከቤት መምጣቱን አልተቃወመችውም። ብቸኛ የጊዜው ረዳት እርሱ በመሆኑ በፍርሃት ይሁን ወይም በማታውቀው ምክንያት ብቻ የዑመር ከቤቷ መምጣት ብዙም አልጎረበጣትም። እርሱም በነፃነት ያጫውታታል፣ ያስቃታል። እርሷም ሳትሳሳ ስለምትስቅለት ደስ ይለዋል። አንድ ቀን ስለ ፍቅር እንዲህ ሲል ፍልስፍናውን ጀመረ። አንዳንዴ ፍቅር ታላቅ ነገር መሆኑ ይሰማኛል። ንጉስን ከሰራተኛ ሊያጋባ ይችላል፣ ድሃንም ከውብ ሴት ጋር ሊያጣምድ ይችላል። ነገሩ ያዝ ስላደረጋት ተመለከተችው። መቆጣት ግን አልቻለችም። ብቸኛ ረዳቷ እርሱ በመሆኑ ዝም አለች። ገንዘብ የፈለግነውን አቧራ በፈለግነው ሰው ላይ እንድንበትን መብት ይቸረን የለ? ዝም አለች። እኔ ምልሽ ከገንዘብ በላይ ግን ቆንጆ ልጅ ቀልቤን ትገዛዋለች ሲላት አያያዙ ስላላማራት ዛሬ ማረሚያ ቤት ሄጄ ነበር፣ ፊቱ ክስም ብሏል ብላ ስለ ባለቤቷ ያላትን ፍቅር ለማሳየት ሞከረች። እርሱ ግን የዋዛ አልሆነላትም።